በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በአብ በወልድ በመንፈስ ቅዱስ ስም የዘላለም አምላክ እግዚአብሔር ሆይ ይህን ሰዓትና ይህን ጊዜ ስለሰጠህ እናመሰግንሃለን። አቤቱ የአባቶቻችን አምላክ የአብርሃም የይስሐቅ ያዕቆብ አምላክ የጌታችን የመድኃኒታችን የክርስቶስ አባት በምትወደው ልጅ ስም እናመሰግንሃለን። እኛን ጠብቀህናል፣ ረድተህናል፣ አባት ሆነህናል። አቤቱ ፊትህን አብርተህልናል፣ በዘላለም ፍቅር ወደህናል፣ አንድ ልጅህን ሰጥተህናልና ምስጋና ይገባሃል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ስለሰጠን ተመስገን እንልሃለን። የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። መድኃኒታችን ሆይ ስለኛ በደል ስትል ቤዛ መድኃኒት ሆነህ ከሰማያት ስለወረድክ በመስቀል ላይ በመሰቀል የበደላችንን ዕዳ ስለከፈልክ ወደ ዘላለም ፍቅርም ስላፈለስከን እናመሰግንሃለን። በአንተ የተደረገልን በጎና ታላቅ ነገር ሁልጊዜ እናመሰግንሃለን። ቸርነትህ ሁልጊዜ ከኛ ጋር ስለሆነ ምስጋና ይገባሃል። መንፈስ ቅዱስ ጰራቅሊጦስ ሆይ ምስጋና ይገባሃል። የርስታችን መውረሻ የልጅነታችን መንፈስ የምታጽናናን የምታበረታን አምላክ መድኃኒት ብርሃን በብርሃን ብርሃንን የምታሳየን ነህና እናመሰግንሃለን። እንዲሁ በጸጋ በኃይል እንድትጠብቀን እንድታበረታን እንለምንሃለን። እግዚአብሔር አምላካችን ለሀገራችን ሰላም እንዲሆን፣ እርቀኞች እንዲታረቁ፣ ሰላም እንዲመጣ፣ የትዕቢተኞች ልብ ሜዳ እንዲሆን ሕዝብና ወገንህን እንድታስብ እንለምንሃለን። ስለሰማህን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይሁን ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ እግዚአብሔር ልጆች፣ የተባረካችሁ የመድኃኔዓለም ልጆች ሁላችሁ እንደምን አላችሁ? እንደምን ቆያችሁ? ብዙ ቸርነት ያለው አምላክ ክብር ምስጋና ይገባዋል። በዛ ምሕረትና ቸርነት የሚያኖረን የዘላለም አምላክ የተመሰገነ ይሁን። ዛሬ ስለ ሁለት አይነት አማኞች ነው የምንነጋገረው። እነዚህ ሁለት አይነት አማኞች በእግዚአብሔር ፊት ያላቸውንም ቦታ ነው የምናየው። እኛ ከየትኛው ወገን እንደሆንን ራሳችንን መዝነን ክብራችንን እንዲሁ ደግሞ ጉድለታችንንም በዛው በቃል ውስጥ እንለካለን። እንግዲህ በመጽሐፍ ቅዱስ ሰምተው ያመኑ እና አይተው ያመኑ ሁለት አይነት አማኞች አሉ። ሰምተው ያመኑት በመጽሐፍ ቅዱስ ላይ ቀደም ብለው የነበሩት ነቢያት ናቸው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት እንደሚወርድ በመንፈስ ቅዱስ ትንቢት ሰምተው ነበር። በእርግጥ አላዩትም፣ ግን እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው እያሉ ቀደም ብለው ዘመናት ተሻግሮ ከዘመናት በፊት በነበሩት ዓመታት የክርስቶስን መምጫ ቀን ይመለከቱ ነበር። ነቢዩ ኢሳይያስ በ54ኛው ምዕራፍ ላይ እንደጻፈው መሲሁ ክርስቶስ ቁስለኛ ሆኖ ሲቃትት፣ የሕዝብን ኃጢአት ተሸክሞ እንደ በግ ሲታረድ፣ በሱ ቁስል ዓለም ሲፈወስ ይመለከት ነበር። ነገር ግን ይሄ ከሆነ ከ700 ዓመት በኋላ ነው በትክክልም ክርስቶስ ተወልዶ ቤዛ መድኃኒት ለመሆን ወደ መስቀል ሄደው። እንግዲህ እነዚህ ነቢያት ጥንት የነበሩት እነ ዳዊት፣ ጥንት የነበሩ እነ አብርሃም፣ እነ ሙሴ፣ ሌሎችም አበይትና ደቂቀ ነቢያት በአጠቃላይ ቀደም ያሉትን ዘመናት ውስጥ ሆነው በሚቀጥለው ዘመን ስለሚገለጠው የእግዚአብሔር ጽድቅና እውነት ተረድተው ነበረ። እነሱ ግን የተረዱት ሰምተው ነው። በእምነት ጆሯቸውን ያዳመጡት። በእርግጥም እግዚአብሔር ይሄን ያደርጋል ብለው ተስፋን ጠብቀው የጾሙም የጸለዩም በተግባር ይጠብቁት ነበር። ለምን ትጾማላችሁ? ምግባችሁን ለምን ትተዋላችሁ? ብትሏቸው መሲህ ይመጣል ብለው ይመልሱላችኋል። ሙሴ የከበረውን የፈርዖንን ቤተ መንግስት ትቶ ወደ ኮሬብ ምድረ በዳ በረሃ የወጣው ስለ ክርስቶስ ሲል ነው። ክርስቶስ የሚወለድበት ሕዝብ አባል ነኝና ዝም ብዬ ከዓለም ርኩሰት ጋር ተቀላቅዬ መኖር አልፈልግም በማለት ትቶ የወጣው ክርስቶስ እንደሚመጣ አስቀድሞ ተመልክቶ ነው። እነዚህ እንግዲህ ሰምተው የተመለከቱ ሳያዩ ያመኑ ናቸው። ሁለተኛዎቹ አምነው የተገኙት ክርስቲያኖች አይተው ዳሰው ያመኑ ናቸው። እነዚህ የክርስቶስ ደቀ መዛሙርት እነ ቅዱስ ጴጥሮስ፣ እነ ቶማስ፣ ሌሎችም የተባረኩት 120 ቤተሰቦች፣ 12ቱ ሐዋርያት፣ 500 ቤተሰቦች፣ በኋላም 8000 እንዲህ ያለ ክርስቶስ በነበረ በሥጋ በተገለጠባቸው ዘመናት ሲመላለስ ያዩት ስሙን፣ ቸርነቱን፣ ተአምራቱን የተመለከቱ ከእጁ እንጀራ የበሉ ከቃሉ የሰሙ አምነው የተከተሉት ደግሞ አሉ። እውነት ለመናገር አይቶ ማመን ብዙ ከባድ አይደለም። በዓለም ስርዓትም ማየት ማመን ነው ይባላል። ማየት ወደ ማመን ያመጣል። በእርግጥ አንዳንዴ ደግሞ ልብ ሲዘጋ ማየትም ወደ ማመን አያመጣም። ምክንያቱም የእግዚአብሔር ልጅ ኢየሱስ ክርስቶስ በእስራኤል ምድር ሲመላለስ ሲወለድም ሲመላለስም ያላዩት ነበሩ፣ ብዙ ያልተረዱት ያልተገነዘቡት ነበሩ። ጌታ በተወለደ ጊዜ ሄሮድስ የት ነው የሚወለደው፣ ክርስቶስ የት ይወለዳል ብሎ የፈሪሳውያንና የጸሐፍትን ጉባኤ በጠየቀ ጊዜ በኤፍራታ በቤተልሔም ይወለዳል ብለው ነበር። ግን እነሱ ሄደው አላዩትም። እድለኞች ቢሆኑ ሄደው አይተውት እንደ እረኞቹ ሰግደው አምነው ይመጡ ነበር። ጌታችን በይሁዳ ምድር ሲመላለስና ሲያስተምር ብዙዎቹ በንቀት ቀና ብለውም እንዳላዩት የምትመለከቱት በጌቴሰማኒ ማን እንደሆነ የሮም ወታደሮች ለይተው ስለማያውቁት የሚስም ምልክት ሰጪ ይሁዳን ይዘው መምጣታቸው ነው። እንግዲህ አይቶ ለማመንም ያልታደሉ ማየትም የማይፈልጉ ደግሞ ልበ ጨካኝ ሰዎች ምድራችን ላይ አሉ። አይተውም ቸርነቱን፣ ስራውን፣ ድንቅ ነገሩን አይተውም ዛሬ ድረስ በጥያቄ የሚኖሩ ደግሞ ብዙ ክርስቲያኖች አሉ። ትናንት ያሻገራቸው እግዚአብሔርን ረስተው ዛሬም በጥያቄ የሚኖሩ አሉ። ባህረ ኤርትራ በፊታቸው ተከፍሎ የሞት ወጥመድ ተሰብሮ ዛሬን ደርሰው ደግሞ ዛሬ ላይ ሆነው ነገን ስለማለፍ የሚጨነቁ ብዙ ሰዎች አሉ። እነዚህ እያዩ ቶሎ የማያምኑ ለማመን የሚዘገዩ የእግዚአብሔርን የማዳን ስራ ከማመን ወደኋላ የሚሉ ባለማመንም ምክንያት እግዚአብሔር እንደሚቀየም የማይረዱ የማይገነዘቡ ናቸው። ነገር ግን እነዚህኞቹ ሁለተኛዎቹ አይተው ያመኑት ተመስግነዋል። የጌታችንን ቸርነት ያዩ እነ ጴጥሮስ ተሹመዋል፣ ተልከዋል፣ ወደ ትልቅ ከፍታ መጥተዋል። ግን ሳያዩ የሚያምኑትን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ብፁዕ ብሏቸዋል። በእግዚአብሔር መንግስትም በጣም ትልቅ ቦታ የሚሰጣቸው ሆነዋል። እነዚህ ሳያዩ የሚያምኑ መጽሐፍ ቅዱስ ብፁዓን ናቸው ይላል። በእግዚአብሔር ፊት የተመሰገኑና ክብር ምስጋና የሚገባቸው ማለት ነው። ብፅዕና የጌታችን የክርስቶስን መሰቀል አላመንም። እኛ ሲወለድም ቤተልሔም አልነበርንም። በእርግጥም ከኛ ልደት በፊት ሺህ ዓመታት በፊት የሆነውን ይህንን እውነት የጽድቅ እውነት አባቶቻችን ስለነገሩን መጽሐፍት ስለተረኩልን አምነን አሜን ብለን በመቀበላችን ምክንያት የተቀበልነው ትልቅ ዋጋ አውቃችሁትና አስባችሁት ታውቃላችሁ ቤተሰቦቼ? እግዚአብሔር ቃል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል ዮሐንስ ወንጌል ምዕራፍ 1:12 ላይ። ይሄ የእግዚአብሔር ልጅ የመሆን ስልጣን በነጻ የሚታደል ይመስላችኋል? እግዚአብሔርን አባቴ ሆይ ብለህ ለመጸለይ በአባት መንግስት ስፍራ እንዳለ ለማመን ዝም ብሎ እድል የሚወድቅ ይመስላችኋል? እግዚአብሔር ሚዛን የለውም። የእግዚአብሔር መንግስት በእርግጥም የሚዛን መንግስት ነው። ስራን የሚመዝን አምላክ ነው። ሰዎች እንደዚህ አይነት ክብር የሚቀበሉት ክርስቶስ የእግዚአብሔር ልጅ እንደሆነ ተቀብለውት አምነውበት ለሕይወታቸው መድኃኒት እንደሆነ፣ የቁስላቸው ፈዋሽ እንደሆነ፣ ሕመሙ፣ ቁስሉ፣ መከራው እንዲሁ ደግሞ ትምህርቱ፣ ወንጌሉ የሕይወታቸው መመሪያ እንደሆነ አምነው ለሚቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣን ተሰጥቷቸዋል። ልጅ ሆኖ ልጅነትን የመቀበል ስልጣን በጣም ትንሽ ስልጣን አይደለም። አሁን እናንተ በቤተሰቦቻችሁ ውስጥ አንድን ልጅ ከመሬት አንስታችሁ ልጄ ነው ብላችሁ ተቀብላችሁት ሙሉ መብት ከልጆቻችሁ እኩል ሙሉ መብት ብትሰጡት ምን አይነት ዋጋ አለው? እሱ እንዴት አይነት ከባድ እንደሆነ አስቡት። ምን አይነት ከባድም ውሳኔ እንደሆነም አስቡት። ይህንን ውሳኔ ስትወስኑ በጣም ሰው ይገረማል፣ ያደንቃችኋል። ደጎች ብለው ሊያመሰግኗችሁ ይችላሉ።
እንግዲህ አንድ ምንም የማይገባው ሌላ ሰው የወለደው ሰው መጥቶ የእናንተ ልጅ ሲሆንና ቤተሰብ አካል ሲሆን ምን አይነት መልካምነት ቤታችሁ ውስጥ እንዳለ ነው የሚያሳየው። እንግዲህ እግዚአብሔር ልጆች ያደረገን በዚህ ልክ ነው። እኛ ተጥለን ሳለን የመጀመሪያው ሰው የአዳም ልጆች ሙታን ሆነን ሳለ የኩነኔ ልጆች ሆነን ሳለ ከሰማያት ወርዶ በመጣው በኢየሱስ ክርስቶስ በመድኃኒታችን ከድንግል በተወለደው ቤዛ ስላመንንና ስሙ መድኃኒታችን ነው ብለን ስለተቀበልን እግዚአብሔር ልጆች እንድንባል ስልጣን ሰጠን። ይሄ እንግዲህ ሳያዩ የሚያምኑ ሰዎች ሽልማት ነው። ሳያዩ የሚያምኑ ሰዎች ዋጋቸው የእግዚአብሔር ልጆች ተብሎ የመጠራት ስልጣን ነው። አባቶቻችን ወላጆቻችን በልክ አልነገሩንም። እውነት ለመናገር ስለ ተጠመቅንለት እውነት፣ ስለ ዳንበት መንገድ አብራርተው የነገሩን ወላጆች ያሉን በጣም ጥቂት ሰዎች ነን። ብዙዎቻችን ሳንሰማው ነው፣ ግን አምነነው ነው ይኖር ነው። ማይተም አድርገነው ሳንክደው ሳንጥለው፣ አንዳንዴ ኑሮ እያታለለን እንደዛ እንደ ገዳመ ቆሮንቶሱ ፈተና ወድቀ ብትሰግድልኝ ይሄን ዓለም እሰጥሃለሁ እየተባለን ያን ፈተና ተቋቁመን የለም ማህተሜን አልበጥስም ብለን ቆመናል። ሰዎች ስለ ማህተም ሲያስቡ ማህተም የአንድ ሃይማኖት የተለየ ታርጋ ብቻ ይመስላቸዋል። ግን አይደለም። ማህተም ኢየሱስ ክርስቶስን በልቤ ተሸክሜዋለሁና አልክደውም፣ ሞቼ ይገኛለሁና ብለን የምንመሰክርበት ውጫዊ ምልክት ነው ያ ማህተም፣ ያ ክር። እኔ ክርስቲያን ነኝ፣ በክርስቶስ የዳንኩ ነኝ ብለን ማህተሙ ላይ ያለው መስቀል መዳናችንን የምንናገርበት፣ እኔ የታተምኩት ለኢየሱስ ክርስቶስ ነው፣ በውስጤ የደም ማህተም አለ፣ ያን ማህተም አልነካም አልበጥስም ብለው በታማኝነት ጸንተው የዚህን ዓለም ትግል ፈተና ተቋቁመው ክርስቶሳቸውን ያለ እውቀትም ቢሆን እንደው በየዋህነት ጠብቀው የቆዩ በጣም ብዙ ሰዎች አሉ። ብዙዎቻችሁ ታውቃላችሁ፣ በምትሰሩባቸው ቦታዎች የሚያባብሏችሁ፣ እምነታችሁ እንድትቀይሩ የሚፈልጉ፣ አስፈሪ መንገድ እንደሆነ የሚያስተምሯችሁ፣ የስህተት መጻሕፍቶችን እያቀበሏችሁ ክርስትናችሁ እንድትጠራጠሩ ከሕይወት መንገድ እንድትወጡ የሚያባብሏችሁ አሰሪዎች እንዳሏችሁ አንዳንዴ እረዳለሁ፣ አንዳንድ እህቶቼ ሲያናግሩኝ። ያን ብቻ አይደለም፣ ያላመነ ሰው መጥቶ ላግባሽ ይልሻል። በቁመናው፣ በሀብቱ፣ በወንድነቱ፣ በፍቅሩ ትወጂዋለሽ፣ ግን እምነትሽን ደግሞ ሊወስድብሽ ድርድር ያቀርባል። የለም ብለሽ እየወደድሽው ያጣሽው ለክርስቶስ ለፍቅሩ ስትይ ልክ እንደ ሙሴ ከፈርዖን ቤት የወጣሽ ጠንካራ ሴትም ብዙ አለች። በየቦታው በክርስቶስ ጉዳይ ባናውቀው ባንረዳው እንኳ እንዲሁ ያዝ አድርገነው የጠበቅን ሰዎች አለን። እሱን ደግሞ የበለጠ እየተረዳ ነው ስንመጣ ክርስቶስን የምናጣ ከሆነ ለሚያምኑት በስሙ ለተጠሩት የእግዚአብሔር ልጆች ሲባሉ ዘንድ ስልጣን ሰጣቸው የሚለውን የከበረ የስጦታ ጸጋ ጥለነው እንሄዳለን ማለት ነው። አያችሁ፣ አይ ጌታ ኢየሱስን አላምነውም፣ መድኃኒት አይደለም፣ አልተወለደም፣ አልወረደም ብለን ብንክደው፣ በሌላ አስተሳሰብ ብንቀይረው የእግዚአብሔር ልጆች የመሆን ስልጣናችንን ከእጃችን እናጣለን ማለት ነው። እና እንግዲህ ይህንን ትልቅ ክብር ያገኘነው ሳናይ ስላመንን ነው። ሳያዩ የሚያምኑ ብፁዓን ናቸው ተብሎ ከተነገረለት ወገን መሆናችንን ማወቅ አለብን። ብጽዕናችንን አክብረን ልንጠብቀው በሚገባ ልንይዘው ይገባል። አንዳንድ ጊዜ ከዚህም አልፈን በሕይወት እምነታችን ውስጥ ደግሞ ለምሳሌ እግዚአብሔር በጓደኞቻችን በቤተሰቦቻችን ሲሰራ እየተመለከትን ገና ለእኛ ባይሰራልንም ቀድመን አምነን የምንጠብቀው ሰዎች አለን። እኔ እንዲህ ሆናለሁ ብለን እርግጠኞች የምንሆንበት ጊዜ አለ። እግዚአብሔር ደግሞ ያንን ሲያደርገው ትመለከታላችሁ። አታዩትም፣ ግን ሰዎች ያን ነገር ሲቀበሉ ስትመለከቱ ያው አምላክ የኔ አምላክ ነው፣ ታማኝ ነው ብለው በዛ በባልንጀሮቻቸው ስራ ያንን እያዩ ለእኔም ተደርጓል ብለው በሕይወታቸው ያላዩትን ነገር አምነው የተደረገላቸው ሰዎች አሉ። አንድ ምሳሌ በነገራችሁ ደስ ይለኛል። ይሄ ነገር ግልጽ ሆኖ እንዲገባችሁ። በቅርብ ጊዜ ነው አንድ አገልጋይ ባለቤት ሁለት ወንድ ልጆች ትወልዳለች። እነዚህ ወንድ ልጆች ከተወለዱ በኋላ 8 ዓመት ሙሉ ሌላ ልጅ አልወለደችም፣ መውለድም አልቻለችም። ግን ሁል ጊዜ እግዚአብሔር ለእኔ ሁለት ሴት ልጆች ይሰጠኛል፣ መንታ ልጆችን እወልዳለሁ ትላለች። ይህንን የምትልበት ምክንያት መጽሐፍ ቅዱሳዊ እውቀት ስለነበራት ነው። ያቺ ሴት ሳራን ታውቃታለች። ያቺ ሴት ኤልሳቤጥን ታውቃታለች። ያቺ ሴት ሐናን ታውቃታለች። ያቺ ሴት ድንግል ማርያምን ታውቃለች።
በእነሱ እግዚአብሔር የሰራውን ስራ ታውቃለች። እቺ ሴት በዙሪያዋ ባሉ ሰዎች እግዚአብሔር የሚረዳቸው የሚያግዛቸው የዋሃን አማኞችን ሕይወት ትመለከታለች። ስለዚህ ይህ አምላክ የኔም አምላክ ነው እና እኔ የምፈልገውን የምወደውን አይከለክለኝም፣ እግዚአብሔርን አምነዋለሁ ብላ ትጠብቃለች። እና አንድ 8 ዓመት ያው ቆየች። እንግዲህ 8 ዓመት ሙሉ ይሰጠኛል ልጅን አገኛለሁ ያው መንታ ልጅ ብላ አንድ ሴት እያመነች 8 ዓመት ሲቆይ ሰው ምንድን ነው ሊረዳ የሚችለው? ቤተሰብ ምን ሊል ይችላል? ሞኝ አድርጎ ነው የሚቆጥራት። እግዚአብሔር ረዳትና 9ኛ ዓመት ሲሆን ትጸንሳለች፣ ትመረመራለች። ሄዳ ሆስፒታል ስትመረመር መጨረሻ ላይ መንታ ልጆች እንደጸነሰች ይነግራታል። ያው እሷ እምነቷ ነው። ከዛ ጾታዎች ደግሞ የሚለይበት ሰዓት ሲደርስ አንድ ወንድ አንድ ሴት ሁለት መንታ ልጆችን ጸንሰሻል ሲላት በፍጹም በፍጹም እኔ የጸነስኩት ሁለት ሴት ልጆችን እንጂ ሁለት ወንድና ሴት ልጆች በሆዴ አልያዝኩም ትለዋለች። በጣም ይገረምና ይስቅባታል። ትቀልጃለሽ አንቺ ምንድን ነሽ? ከሳይንስ ከዚህ ምን ማለት ነው? በቃ ይንቃታል። ያው ሐኪሙ አልትራሳውንድ ላይ ያለውን ውጤት እየተመለከተ ምን ማለት ነው ብሎ ያጣጥለዋል የእሷን እምነት። በኋላ ታስቸግረዋለች። የሰጠኸኝ ውጤት ልክ አይደለም፣ እኔ በማህፀን ያሉ ሁለት ሴቶች ናቸው ስትለው በይ እንግዲህ ይላትና ይጽፍላታል። ሌላ ቦታ ሄደሽ ሌላ አልትራሳውንድ እንድታይና ሌላ ሐኪም እንዲያያት ሌላ ቦታ ይወስዳታል። ቆይታ በቀጠሯ ሰዓት ወደዛ ሐኪም ስትሄድ ያኛው አልትራሳውንድ የሚያሳየው በማህፀኗ ሁለት ሴቶች እንዳለ ነው። በኋላ ተደውሎ ይነገረዋል። ሐኪሙ በጣም ግራ ይገባዋል። እኔ ያየሁት ወንድና ሴት ነው፣ እንዴት አንቺ ሴቶች መሆኑን አወቅሽ ሲላት እኔ አውቃለሁ እግዚአብሔር አምላኬን ሁለት ሴት ልጆች እንደሚሰጠኝ በመንታ ልጆች አውቅ ነበር፣ አስቀድሜ የምመለከት ስለነበረ ከዛ ውጪ አይሰጠኝም፣ ታማኝ አምላክ አለኝ ትለዋለች። ያው እግዚአብሔር ረድቷት እነዚህ ሁለት ልጆች ወልዳ ዛሬ ትልቅ ልጆች ሆነዋል። እነዚህ ልጆች እና እቺ ሴት አሁን እቺን ብላችሁ ሴት መካከላችን ያለች ጓደኛችን ቤተሰባችን ናት። በዚህ ሴት ሕይወት ውስጥ የሆነው ምንድን ነው? እግዚአብሔር ለሰው ያደረገውን ነገር ለእኔም ያደርጋል ብላ በሰው ነው ያየችው፣ በራሷ ላይ አላየችው። ሳታይ ግን አምናለች። ሳታይ ስላመነች ብጽዕና ከእሷ ጋር አለ። እግዚአብሔር ባርኳታል፣ አላሳፈራትም። በቤተሰቦቿ በጓደኞቿ አልፎ ተርፎ ይኸው ዛሬ እኛ የምንማርበት ታሪክ እንዲኖራት አድርጓታል። እንግዲህ አይተው የሚያምኑ አሉ፣ አይተን የምናምን አለን። ቸርነቱን፣ ምሕረቱን፣ ትድግናውን፣ ፍቅሩን፣ በጎነቱን እያየን የምናምን ሰዎች አለን። በነገራችን ላይ እሱን እያየን በደንብ ማመን አለብን። የእስራኤል ትልቁ ችግር እያዩ ያለማመን ነበር። ትናንትና ያሻገራቸውን እስራኤል እግዚአብሔርን እልፍ ብለው ይረሱት ነበር። ወደ ግብፅ መልሰን ወደ ግብፅ መልሰን እያሉ ጮኸው ነበር። እንግዲህ በተአምራት ነው የተሻገሩት። ታውቃላችሁ፣ የኤርትራ ባህር ለሁለት ሲከፈል በዓለም ላይ በጣም ትልልቅ ከሚባሉ ተአምራት አንዱ ነው። በትልቅ ተአምራት ውስጥ አልፈው ተመልሰው ባሮች ወደ መሆንና ጡብ ወደ መስራት ይመኝ የነበረው ልባቸው እያዩ የማያምኑ ናቸው። እንደገና ደግሞ እንጀራ ከሰማይ ከወረደላቸው በኋላ ውሃ ጠማን ብለው ደግሞ ሲያጉረመርሙ ስታዩአቸው እዛ ሄደው 39 ዓመት ሙሉ እግዚአብሔር አስተምሯቸው ጨርሰው በ39ኛው ዓመት እግዚአብሔር ትወርሳላችሁ ባለን ሀገር የሚቀመጡ ተቀማጮቹ ኤናቃውያን ብንወጋቸው የማናሸንፋቸው ብርቱዎች ናቸው ብለው ወደ ኋላ እንመለስ ብለው ሲደራጁ ስትመለከቱ እያዩ የማያምኑ ልበ ጠንካራ ሕዝቦች እንዳሉ ትመለከታላችሁ። አንዳንዴ እሱ ነገር እኛም ጋር እንዳለ እኔ በግሌ ይሰማኛል። በመዝሙርም ገልጬዋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አያችሁ፣ ትናንትናን አልፈን ትናንት ተሻግረን እግዚአብሔርን እጅ አይተን ማዳኑን አይተን ቸርነቱን አይተን መግቦቱን አይተን ምስክርነቱን አይተን ነገ ይሆናል ብለን የምንፈራው ነገር ሲፈጠር ስመለከት ያ የእስራኤል ልብ ቅሬታ እኛም ልብ ውስጥ እንዳለ እንመለከታለን። ግን ሁሌም ቢሆን የሚሻለውን እያየን መታነጽ ይገባናል። ሳያዩ ያመኑትን እነዛን ትናንትና በነበረው ዘመን እግዚአብሔር ይሰራል ሲባሉ ይሰራል እያሉ ጎንበስ ቀና ያሉትን እነዛን እንደ ቃና ዘገሊላው ሰርግ ቤት አስተናባሪዎች ጋን እጠቡ ሲባሉ ጋን እያጠቡ፣ ውሃ ቅዱ ሲባሉ ውሃ እየቀዱ፣ ውሃ ወይን ሆኗል ቅዱ እየተባሉ ምን ሳይከራከሩ ጎንበስ ቀና እያሉ የጌታችንን ማዳን የሚተባበሩ የሚያጎሉ አማኞች ደግሞ አሉን። እንደዛ አይነት ሰዎች በመሆን የሕይወታችንን ሚዛን ጠብቀን መኖር ይገባናል። እና እንግዲህ እነዚህን ሁለት ነገሮች እንደተገነዘባችሁ ታምናለሁ። በክርስቶስ ጉዳይ ላይ ክርስቶስን አይተው ያመኑ አሉ። እኛ ሳናይ እንደ ነቢያት አምነናል። ስለዚህም እኛ ይሄን በማመናችን ምክንያት እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ እግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጥቷቸዋል። ይባሉ ሳይሆን ይሆኑ ዘንድ ስልጣን የተቀበልንበት ምክንያት ክርስቶስን ስላመንን ስለሆነ ነውና ይሄንን ሳናይ በማመናችን የተቀበልነው ክብራችን ነው። እንደገና በሕይወታችን በኑሯችን ደግሞ ቸርነቱን እያየን ትናንት ያለፍነውን እያየን ነገን ደግሞ እንደዚሁ በሱ የምንማር ሰዎች የምናልፍ ሰዎች አለን። ደግሞ ያልተደረገም ነገር ይሁንልኛል ብላ እንደዛ ሴት አምኖ ደግሞ ሳያዩ አምነው ኑሮን የሚታገሉ የሚሻገሩ ሰዎችም አለንና እንደዚህ በሁሉም አቅጣጫ የእምነታችንን መንገድ እንድንመለከት ነው ያስተማረን የመከረን ጌታ ምስጋና ይገባዋል። መንፈስ ቅዱስ ሁሌ በቃሉ ስለሚመክረን በምክሩ ድንቅ ነው። ስጋና ደም አይደለም የሚያስተምረን፣ ጸጋው ይደግፈን። እኔንም ደካማውን ሰነፉን አገልጋዩን እናንተንም ልጆቹን እግዚአብሔር ይባርክ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።